በጌዲዮና በጉጂ መካከል ተፈጥሮ በነበረው ግጭት የተለያዩ የልማትና በሰላም ግንባታዎች ላይ እየሰራ የሚገኘው ወርልድ ቪዥን ኢትዮጵያ በአካባቢው ተፈናቅሎ የነበሩ ዜጎች ከመንግስት አካላት ጋር በመቀናጀት ለተፈናቃዮቹ በኢኮኖሚ ራሳቸውን እንዲችሉ ከማድረግ ባሻገር ወድሞ የነበሩ ተቋማትን መልሶ የመገንባት ስራና የጋራ ተጠቃሚ የሚያደርጉ የልማት ተግባራት ማከናወን እንደቻለ ነው የተገለጸው። ከሁለቱም ክልሎች ወጣቶችን በማሰልጠን በሁለቱም ወገን መልካም የሚባል ተግባራቶችን እየሰሩ የሰላም አምባሳደር እንዲሆኑ ማስቻላቸውን ነው ወጣት ፍቃዱ በቀለና ወጣት ሃይማኖት ፍቃዱ የተናገሩት። ባለፉት ጊዜያት ወርልድ ቪዥን ኢትዮጵያ በሁለቱ ክልሎች የሰራቸው ስራዎች ውጤታማ ስለመሆናቸው ነው የወርልድ ቪዥን ኢትዮጵያ country director አቶ ኤድዋርድ ብራውን የገለጹት። የሁለተኛው ፕሮጀክት ባጀት ዓመት ለ2 ዓመት ለሚቆየው የስራ ጊዜያት ወርልድ ቪዥን ኢትዮጵያ የሚሰራባቸው ክልሎች ተግባራትን በሚመለከት ዳይሬክተሩና የፕሮጀክቱ አስተባባሪ አቶ ኢዮብ ይስሐቅ ይህን ያሉት።
ለሚመጣው 2 ዓመት በአማሮና በጉጂ፣ በኮሬ ህዝቦችና በጉጂ ህዝቦች መካከል ያለው ግጭት እንዲፈታ፣ በሰላም ግጭታቸውን እንዲፈቱ፣ ሰብአዊ ቀውሱም ደግሞ መልስ እንዲያገኝ፣ በስደተኛ ካምፕ ያሉ ሰዎች እንዲረዱ ሶስቱንም አንድ ላይ ነው። ለልማትም በጀት አድርገናል፣ ለሰላሙም በጀት አድርገናል። በተለይ በህዝባዊ ውይይት ወይም community dialogue ግጭቶቻቸውን እንዲፈቱ ለማስቻል።
ከደቡብ፣ ከሲዳማ፣ ከኦሮሚያ ክልሎች የመጡ የመንግስት ተወካዮች ከወርልድ ቪዥን ኢትዮጵያ ጋር አብሮ እንደሚሰሩ የደቡብ ክልል የፋይናንስ ተወካይ አቶ ማሞ ሞሊሶና የሲዳማ ክልል ምክትል ርዕሰ መስተዳደር አቶ በየነ በሪሶ እንዲሁም የጉጂ ኦሮሞ አቶ ምትኩ ጸጋዬ የገለጹት።
ሰብአዊ ልማትና ሰላም በሚል ስያሜ ከደቡብ አንጻር አማሮ ልዩ ወረዳና ምዕራብ ጉጂ ዞን ላይ ለመስራት፣ ምዕራብ ጉጂ ዞን ሁለት ወረዳዎች ላይ ለመስራት ነው ፕሮጀክት ይዘው የመጡት። ይሄ ፕሮጀክት እንደ መንግስት ደቡብ ክልል ከተለያዩ ተፈራራሚ ሴክተር መስሪያ ቤቶች ጋር ፕሮጀክቱን appraise አድርገን ወደ ስራ እንዲገቡ ምቹ ሁኔታ ፈጥረናል።
በትምህርት፣ በጤና፣ በ livelihood፣ በውሃና sanitation፣ በተለያዩ መስኮች ሰፋፊ ስራዎችን የሚሰራ ድርጅት ነው።
ይሄ ወርልድ ቪዥን ብቻ አይደለም፣ ሰላም ላይ ለመስራት ዝግጁ የሆኑትን ሁሉ ለማገዝ ዝግጁ እንደሆን በዚህ አጋጣሚ ሊገልጽ እወዳለሁ።